ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እምባን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ጂነት የፈጣሪ ፍቃድ ሆኖ ከመኪናው ውስጥ አውጥቶ የሆነ ሰው ለሰሊም አስረክቦት ነበረ። ሰሊምም ወደ ቤት ወስዶ ሙቃዲስ ሕክምና ልታደርግላት ስትል ነው ያበቃው። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ሙቃዲስ የካያን ስልክ ከዘጋች በኋላ ፈጠን ፈጠን ብላ ለጄነት ቅድመ ሕክምና ለማድረግ ፈጠን ብላ ጄነት አጠገብ ትደርሳለች። ሰሊምም ጄነትን ሲመለከት የኔ ቆንጆ እባክሽን እሺ በይኝና ወደ ሆስፒታል ይዤሽ ልሂድ ይላት ጀመር። ጄነትም የዚህን ጊዜ አያስፈልግም ሰሊም፣ ሆስፒታል መሄድ አያስፈልገኝም አለችው። ሰሊምም እንደ መረጋጋት እያለ ለምንድን ነው እሱ የማያስፈልግሽ ጀነት ያስፈልግሻል እንጂ ይላታል። አይታይሽም ወይ ቆይ ያለሽበት ሁኔታ ምን እንደተፈጠረብሽ እንኳ በደንብ አልነገርሽኝም፣ ምን ተፈጠረም እያለ ጠየቃት። ጄነትም የዚህን ጊዜ እምባ እያቀረረችና ለማልቀስ እየቃታት ወደ ሰሊም ዞር ብላ እባክህን አትጩህብኝ አለችው። የዚህን ጊዜ ሰሊም ለስለስ ብሎ እሺ በቃ የኔ ህይወት ቻልሽ ግን ወደ ሆስፒታል ብንሄድ ጥሩ ነው ብሎ ሲላት ጄነት እንደ ማልቀስ ጀመር አደረገች። እንደ ማልቀስ ያለችም ጄነት እሷ እኮ እኔን ትታኝ ሄደች ብላ ስትል ሙቃዲስና ሰሊም ማነች ብለው ጠየቋት። ጄነትም ትክዝ ብላ እሷ ሜሊሳን አድናት እኔን ግን ትታኝ ሄደች። በጣም እየተከፋችም እኔ እንድሞት ትታኝ ሄደች። የዚህን ጊዜ ሰሊም ጄነት ቆይ ማነች እሷ ስለ የትኛዋ ሴት ነው የምታወሪው እያለ ጠየቃት። ጄነት ግን ሳትመልስለት ማልቀስ ጀመረች። አይኗንም ጭፍን እያደረገች እማዬ ነች ብላ በኃይል ጥብቅ አድርጋ የእናቷን ስም ጠራች። ይህንን ካለች በኋላም ጄነት ማልቀስ ጀመረች። በሌላ በኩል ካያ ሆስፒታል ውስጥ አርዙን እየጨቀጨቃት ነው። ሜሊሳ ልጅሽን ወደ ሆስፒታል አመጣሻት አይደለ? ሜሊሳን ከመኪናው ውስጥ አወጣሻት አይደለ? ነገር ግን ጄነትን እዘው መኪናው ውስጥ እንድትሞት ተውሻት እያለ መጠየቅ ጀመረ። አርዙ ግን ምንም መልስ ሳትመልስለት ስትቀር ካያ ጮክ ብሎ መልሽልኝ እኮ ነው የምልሽ ይላታል። የዚህን ጊዜ አርዙ ከመቀመጫዋ ብድግ ብላ እንደ ማስፈራራት እያለች አንተ ነህ መኪናው እንደዛ እንዲሆን ያደረግከው ብላ ትለዋለች። ካያም ስለዚህ ጄነት እዛ ውስጥ እንድትሞት ተውሻት አይደለ ብሎ ጠየቃት። አርዙም እኔ ያልተውኳትም አንተ ነህ ይሄን ሁሉ ያደረግከው ብላ መለሰችለት። ቀጠል አድርጋም በአንተ ምክንያት ነው ይህ አደጋ የተፈጠረው፣ አንተ በሽተኛ የሆንክ ሰው ነህ እያለች ትናገረው ጀመር። የዚህን ጊዜ ካያ ተመልከቺ፣ እኔና አንቺን ተመልከችን፣ ሁሉ ነገራችን ተመሳሳይ ሰው ነን እያለ ይነግራት ጀመር። እሱም ግራ እየተጋባች ቆይ ስለምንድን ነው የምትቀባጥረው ብላ ጠየቀችው። ካያም እንደ መረጋጋት እያለ ተመልከችን፣ እኔና አንቺን፣ እኔም ገዳይ ነኝ አንቺም ገዳይ ነሽ። መጀመሪያ እኔን ለመግደል አሰብሽ፣ አሁን ደግሞ ልጅሽን ለመግደል አሰብሽ ብሎ ሲላት አርዙ ወደ ኋላዋ እንደ መሸሽ እያለች ሰውዬ ከኔ ራቅ ብያለሁ ትለው ጀመር። ካያ ግን ይህንን ሲሰማ ያለችው ነገር ጭራሹኑ እልህ አስይዞት ወደ እሷ ጠጋ እያለ የኔ ማር ያማኮ በፍጹም አይቻልም ይላት ጀመር። ቀጠል አድርጎም እኔና አንቺ እኮ አሁን ምንም የምናጠው ነገር የለም፣ ከዚህ ሰዓት ጀምሮ እኔና አንቺ ብቻ ነን ያለነው። አርዙም እየተናደደች በዚህ ሰዓትም ላንተ እኔ ችግርህ ነኝ ማለት ነው ትለው ጀመር። ሜሊሳ ይሄ ሁሉ ሲፈጠር ከተኛችበት አልጋ ላይ ተነስታ እና አርዙን እየተመለከተቻቸው ነው። ካያም አዎ አንቺ ነሽ፣ አንቺ ብቻ ነሽ ችግሬ ይላት ጀመር። የኔና አንቺ ጉዳይ የፍቅር ጉዳይ ነው፣ ምንም አትጨነቂ የኔ ውድ አላት ካያ። ቀጠል እያደረገም ካያ ሁሉንም ጉዳይ በእኔና አንቺ መሃል ያለውን ነገር እኔ አስተካክለዋለሁ ብሎ ሲላት አርዙ በጣም ተናዳ አሁን ከዚህ ውጣልኝ፣ ከዚህ ውጣልኝ አለችው። ካያም በተባለው መሰረት ለመውጣት ዝግጅት ያደርግና ተንደገና መለስ ብሎ ፖሊሶች ሲመጡ ምን ማለት እንዳለብሽ ታውቂያለሽ አይደለ አላት። የው እኮ ጭቅጭቅ በእኔና ባንቺ መሃል እንዳይኖር ብዬ እኮ ነው ብሎ ከተናገረ በኋላ ካያ ጥሏት መውጣት ጀመረ።
ሜሊሳ ይህንን ሁሉ ስትከታተል ከቆየች በኋላ ካያ ሲሄድ በፍጥነት ወደ እናቷ ጋር መራመድ ጀመረች። አርዙም ካያ ከሄደላት በኋላ ከቁሟ ወንበሩ ላይ ውድቅ ብላ ቁጭ አለች። የዚህን ጊዜ ሜሊሳ ከኋላዋ መታ አርዙ እንዳበሳ አረገቻት። ከአርዙ ፊት ለፊትም ሄዳ ቁጭ አለች። አርዙም ሜሊሳን ስትመለከታት እንደ መደንገጥ እያለች ልጄ ብላ ጠራቻት። የዚህን ጊዜ ሜሊሳ ቆይ ምንድን ነው የተፈጠረው እማዬ? አቶ ካያ ከአንቺ ምንድን ነው የሚፈልገው ብላ ጠየቀቻት። አርዙም እየተደናገጠች ምንም አይፈልግም፣ ምንም አይፈልግም የኔ ልጅ አለቻት። ሜሊሳም የዚህን ጊዜ እሺ ብላ መለሰችላት። ሜሊሳ ቀጠል አድርጋም ስለ ጄነት ትጠይቅ ጀመር። ጄነት ደህና ነች ብላ ጠየቀቻት። አርዙም ሜሊሳን በስስት እየተመለከተች ጸጉሯን እየዳበሰች ፈጣሪ ይመስገን በሕይወት አለች ጄነትም ብላ ነገረቻት። ሜሊሳ ይህንን ስትሰማ በጣም ደስ አላት። አርዙ ከዛም ሜሊሳን ደጋግፋ አሁን ተነሽ ወደ ክፍልሽ መግባት አለብሽ በጣም በርዶሻል ብላ ይዛት ሄደች። በሌላ በኩል ጂነትን የረዳት ልጅ ጂነትን እቤቷ ያደረሰበትን መኪና ለባለቤቱ ለመመለስ ሄዷል። ባለቤቱም መጥቶ ወደ መኪናው ከፍቶ ይገባል። ከገባም በኋላ ተመሰጋግነው ሊለያዩ ሲሉ ጄነት የተቀመጠችበት ቦታ ላይ ጌጣዬ ጌጡንም እንደተመለከተ አንስቶ ለልጁ ይሄ ማን ነው ብሎ ጠየቀው። ጄነትን ያዳናት ልጅም እሱን ለእኔ ስጠኝ ብሎ ተቀብሎ ጌጡ ጌጡን መመልከት ጀመረ። በሌላ በኩል ሰሊም አርዙ ጄነትን ጥላ ሜሊሳን ስላዳነቻት በጣም ተናዶ ቤቱ አልበቃ ብሎታል። እቤት ውስጥም እየተንጎራደደ ቆይ እንዴት እንደዛ አይነት ነገር ታደርጋለች እያለ ይጠይቃት ጀመር። ጄነትም በጣም ሆድ ብሷትና ከፍቷት ነበረ። ጄነትም የዚህን ጊዜ የእሷን ልጅ ወስዳ እኔን ተወችኝ እያለች በጣም ተከፍታ ትናገር ጀመር። ሙቃዲስ ይሄንን ስትሰማ በጣም እየጨነቃት እሷ እንደዚህ ካደረገች እኔ ከዚህ በኋላ ምንም የምለው ነገር የለኝም እያለች ነገረቻት። ጂነትም እየተናደደች ሕይወቴን ሙሉ ራሴን ስጠይቀው የነበረው ጥያቄ እንደዚህ እንድሰቃይና እንደዚህ እንድሆን የተፈረደብኝ ቆይ ምን አጥፍቼ ነው እያልኩኝ ነበረ። አሁን ግን እውነታውን አውቄያለሁ፣ ጥፋቱ ሁሉ የአባቴ ነው እያለች በመረረ ሐዘን ውስጥ ገብታ ጄነት ትናገር ጀመር። በጣም እያለቀሰችም ጄነት ላለፉት ዓመታት እናቴ አትወደኝም ብዬ ስጨነቅ ነበረ። ምክንያቱም እኔ የተወለድኩት እናቴ ተደፍራ ሳልፈለግ ነበር እያለች ጄነት ስታለቅስ ሙቃዲስ በትልቅ ሐዘን ውስጥ ሆና ትመለከታታለች። ሰሊምም ይህንን ሲመለከት አይዞሽ የኔ ውድ ብሎ ጭንቅላቷን እየደባበሰ ሳማት። ጂነት ቀጠል አድርጋ ከዚህ የበለጠ ግን የሚያስከፋው እሷን አምኛት አቅፊያት ነበረ፣ እማዬም ብዬ ስሚያት ነበረ እያለች ትናገር ጀመር። ለመጀመሪያ ጊዜም አቅፋኝ ስታስተኘኝ በፍቅር ተሞልቼ ነበር። የእናት ፍቅር ከሁሉም ነገር ሁሉ የተለየ ነው፣ በጣም የተለየ ነው እያለች ጄነት አይኗን አንድ ቦታ ትክል አድርጋ ታወራ ጀመር። ወደ ሙቃዲስም እየተመለከተች አያቴ አንቺ ሁሌም ትነግሪኝ ነበረ፣ የእናት ጠረን ሁሌም ቢሆን የተለየ ነው ትይኝ ነበረ። እውነትሽን ነው አያቴ፣ ልክ ነበርሽ፣ በጣም የተለየ ነው። እንደዛ አይነት ጠረን በዓለም ላይ ያለ ሽቶ ራሱ አይተካውም። ምንም እንኳ አስመስላም ቢሆን ያደረገችልኝ ነገር ሁሉ ነገር ግን የእናትነቷን ባህሪ ሁሉ አምጥቶልኝ ነበረ እያለች እያለቀሰች ነገር ግን ምን ያደርጋል ውሸት ነው ትል ጀመር። ውሸትም ደግሞ ቢሆን በጣም ደስ ይል ነበረ ብላ እምባዋን ጠራርጋ ጂነት እየተቆጨች እማዬ ዛሬ እኔን ገላኛለች አለች። ልቤ ውስጥ ያለውን ተስፋና ፍቅር ሁሉ ገለዋለች። ጠንካራ መሆን እፈልግ ነበረ፣ ነገር ግን እድለኛ አይደለሁም። ከዛሬ ጀምሮ በሕይወቴ ምንም አይነት ውሸት አይኖርም ትላለች ጂነት። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ የዛሬው ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ። ይህን ቻናል subscribe በማድረግ ስበትን ከክፍል 1 ጀምሮና ያልታበሰ እንባን እንዲሁም ሌሎች ድራማዎችን ማግኘት እንደምትችሉ ላስታውሳችሁ እወዳለሁ።